ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የስፖርት መረጃዎቻችን እንዲሁም ደግሞ ፕሮግራሞቻችን በዚህ ሰዓት የሚደርሱበት ሰዓት ላይ ደርሰናል። ዛሬ እንግዲህ የተለያዩ ጉዳዮችን ልናነሳ እዚህ ስቱዲዮ አንድ እንግዳ ጋብዣለሁ። ጋዜጠኛ ደሳለኝ ዳኛው፣ እንዴት ነህ ብያለሁ።
እንዴት ነህ እንግዲህ?
ሁሉ ሰላም?
ሁሉ ሰላም።
ምናልባት ዛሬ እንግዲህ አንተ ጋር ቆይታ የምናደርግባቸው የተለያዩ ጉዳዮች ይኖራሉ። አትሌቲክሱ ላይ ጠለቅ ብለን የምናነሳቸው ጉዳዮች ይሆናል። የኢትዮጵያን አትሌቲክስ እንድንመረምር ፈልጌያለሁ። ይህንንም ያልኩበት አንዱ ምክንያት ለኢትዮጵያ አትሌቲክስ ቀረብ ስለምትል በማሰብ ነው። ሌላው እንግዲህ ኢትዮጵያውያን አትሌቶች ከስኬታቸው ጀርባ ያሉት ነገሮች ምንድን ናቸው የሚሉትን ነገሮች ነው። እንዲሁ በቀላሉ የሚገኝ ስኬቶች እንደሌሉ የምናውቀው ጉዳይ ነው። ያሉት ችግሮችንም በደንብ እንመረምራለን። ሌላው ጉዳያችን ደግሞ እውን ታላላቆቹ ኢትዮጵያውያን አትሌቶቻችን ለኢትዮጵያ አትሌት ምን አበረከቱ የሚለውን ጉዳይም እንደዚህ እናነሳበታለን። እነዚህንና ሌሎች ስፖርታዊ ጉዳዮችን እናነሳለን። በቅድሚያ ከምን እንነሳ? ምናልባት እንግዲህ ዛሬ አርብ ነው፣ ምሽት ነው። ከ2 ቀን በኋላ ደግሞ ታላቁ ሩጫ በኢትዮጵያ ይካሄዳል። ብዙ ኢትዮጵያውያን አትሌቶች አንዱ የሚያፈራው ታላቁ ሩጫ ነው ማለት ትችላለህ። የ10 ኪሎ ሜትር ሩጫ ምናልባት እዛ እነማን ሊጠበቁ ይችላሉ የሚለውን እናንሳሱ።
እንችላለን። እንግዲህ ቀደም ብለን እንዳነሳው ነው፣ ለኢትዮጵያ በተለይ አትሌቲክሱ በርካታ ትርጉም እንዳለው ይታወቃልና ከድህነት ቀጥሎ ኢትዮጵያ ብዙ ጊዜ የምትታወቀው በሯጮቿ ነው። ከባዶ እግር ጀምረህ እና ኃይሌን ስታነሳ፣ ሌሎችንም አትሌቶች ስታነሳ ኢትዮጵያ በዚህ መድረክ እውነት ትታወቃለች። ታላቁ ሩጫ በኢትዮጵያ እንግዲህ ባለፉት 23 ዓመታት በተለይ ደግሞ አትሌቱን ከመደጎም፣ አትሌቱን ከማፍራት አንጻር ትልቁን ሚና የወሰደ ድርጅት ነው ብዬ አስባለሁ። እንግዲህ በሻለቃ ኃይሌ ገብረስላሴ ከተቋቋመ ጊዜ ጀምሮ የመጀመሪያውን ሩጫም እሱ እንዳሸነፈ እናስታውሳለን እና በዚህ ሩጫ እንግዲህ በርካታ አትሌቶች እየፈሩበት ነው ማለት እንችላለን። ባለፉት 23 ዓመታት ከነገ በስቲያ በሚደረገው ውድድር ደግሞ በርካታ አትሌቶች ይጠበቃሉ። የባለፈውም ዓመት አሸናፊ ቢኒያም መሀሪ አሁንም ለአሸናፊነት ይጠበቃል። ከዚህ ባሻገር ግን ለተከታታይ 3 ዓመታት ማሸነፍ የቻለው አቤ ጋሻው በዚህ ውድድር እንግዲህ እንደሚካፈል ሰምቻለሁና በሴቶችም የሚጠበቁ አትሌቶች እንደሚኖሩ ተስፋ እናደርጋለን። ይህ ሩጫ ግን ለኢትዮጵያውያን አትሌቶች ትልቅ ዋጋ ያለው ሩጫ ነው ማለት እችላለሁ።
አዎ፣ እንደው ደሴ አንድ ጉዳይ ላንሳ። ምናልባት እንደው ለተመልካቾቻችንም ግልጽ ለማድረግ ይመስለኛል። ቅድምም ከስቱዲዮ ውጭ ስናወራ ነበረ። ብዙ ጠለቅ ብለን ባናወራባቸውም ደሴ እንደው አትሌቲክሱ ላይ ትንሽ የመሳተፍ እድሉ ይኖርሃል የሚል ግምት ስላለኝም ነው፣ እንደው ጫን ብዬ ላወራውም ስለፈለግኩ ነው። አትሌት ልበል?
ይከብዳል። አሁን ምን መሰለ፣ ያው ለሩጫው ትልቅ ፍቅር አለኝ፣ ትልቅ ቦታ አለኝ። የኢትዮጵያን አትሌቲክስም በቅርበት እከታተላለሁ። ነገር ግን አትሌት የሚለው ስም ገና ነው፣ ያው ለመሰጠት ገና ስለሆነ፣ ግን ያው እኔ enjoy ያደርጋለሁ፣ ከአትሌቶች ጋር አብሬ enjoy ያደርጋለሁ፣ እሳተፋለሁ። ውድድሮች በሚኖሩበት ቦታ ሁሉ ያው የመካፈል እድሉንም አገኛለሁ። በዛም ተሳትፎ ማድረግበት ሁኔታ አለ። ግን ስሙ ለእኔ አሁን ይከብደኛል።
አይ፣ እንደው ምናልባት እኮ አትሌቲክስ ውስጥ ስትገባ በተወሰነ መልኩ ስትሮጥ ያው አትሌት ልትባል ትችላለህ። አንተ ደግሞ እንደማስበው ከ2 ዓመት በላይ ይህንን ሙያ ይዘዋል፣ ሙያዬ ነው ብለህ ይዘዋል። ስለዚህ ጋዜጠኝነትም ያው እንደ ጋዜጠኝነት ነው፣ አትሌትም ደግሞ በአትሌቲክሱም እየሞከርክ ያለው ጉዳይ ነው። ስለዚህ አትሌቱ ጋዜጠኛ በሚለው ሊያዝና ወደ ጉዳያችን እናልፋለን። መቼ ተጀመረ? አትሌቲክስ ውስጥ እንዴት ገባ? ጋዜጠኝነትና አትሌቲክሱን እንደው እንዴት አድርገህ ነው ያቆራኛቸው?
እንግዲህ ከባድ ነው። በተለይ ያው እንደምታውቀው ይሄ የጋዜጠኝነት ህይወቱ ሙሉ ጊዜን ይፈልጋል። በዛኛው በኩል ደግሞ የአትሌቲክስ ህይወት ደግሞ ከ training ባሻገር ሙሉ ጊዜን የሚፈልግ ስራ ነው እና እኔ ለማቻቻል እየሞከርኩ ነው፣ ግን ገና ነው፣ ገና ጅማሬው ላይ ነው አንተም የጠየቀኝና ይሄ ደግሞ ገና stage ያለው የ development stage ስላሉት ያው ያኔ ልናወራ እንችላለን፣ ግን አሁን ገና እንጭጩ ላይ ነው የጠየቀኝ አንተ።
ምናልባት ሌላው ጉዳይ የሚነሳው ምንድን ነው፣ እኛ አሁን ቁጭ ብለን እንደ ጋዜጠኝነት ስትመለከተው በሆነ tournament ላይ ወይም ደግሞ በሆነ ስፖርታዊ ዝግጅት ላይ፣ ኦሎምፒክ ሊሆን ይችላል፣ የዓለም አትሌቲክስ ሻምፒዮና ሊሆን ይችላል፣ የተለያዩ ሩጫዎች ላይ አትሌቶቻችን መጨረሻ final ላይ ደርሰው እነሱን የምንተችበትም ከዛም በተረፈ ደግሞ የምናሞግስበትም ጉዳይ ይኖራል። ያለፉበትን ህይወት እስኪ እንመልከተው በተወሰነ መልኩ። የኢትዮጵያን አትሌቲክስ እንደው ማንሳትም ስለሚገባን ይመስለኛል። ያው ኢትዮጵያ ብዙ ጊዜ እኛ ሀገር አንድ የሚዘወተር ጉዳይ አለ። ኦሎምፒክ በመጣ ቁጥር የሆነ ነገር ሀይ ሀይ ይባላል። አትሌቲክሱም በዛው ልኩ ይነሳል፣ ከዛ ይረሳል። እግር ኳሱ እንኳ በተወሰነ መልኩ የሚነሳበት ጉዳይ ይኖራል። በቅርብ ርቀት ውስጥ የምናስታውሰው ነው። ኦሎምፒክ ተጠናቋል። አሁን የምናነሳቸው ጉዳዮች እንደው እነዚህ ትልልቅ አትሌቶች በምን ደረጃ ውስጥ አልፈዋል የሚለውን ጉዳይ እናነሳና አንተም ቅርብ ስለሆንክ ለአትሌቶቻችን እውነት ለመናገር ነጭ ላብ እያላባቸው ደም እየተፉ ነው እዚህ የደረሱት። ውሏቸው እንደው ምን ይመስላል?
አሁን ታሪኩን እንይ ከተባለ እንግዲህ መለስ ብለህ ወደ አበበ ቢቂላን እንኳን ማየት ስትችል በዛን ዘመን የ 4% ጫማ የለም፣ እንዳሁኑ የተሻሻሉ ጫማዎች የሉም። በስሜት ብቻ ይሮጥ ነበረ። ለሀገር ፍቅር ነበራቸው። በርካታ ነገሮችን ማንሳት ትችላለህ። አሁን ደግሞ በተወሰነ መልኩ ቴክኖሎጂ ዘመኑ የሚያመጣውን ነገሮች አትሌቶች እየተጠቀሙ በተለይ ከዚህ ከጫማ አንጻር፣ ምግብም ካነሳ ደግሞ እሱን እንግዲህ በሳይንስ የተደገፈ ምግቦችን እየወሰዱ አሁን ላለው ውጤት እየደረሱ ይገኛሉ። ነገር ግን ከነሱ በስተጀርባ ደግሞ በርካታ ፈተናዎች አሉ። በርካታ ፈተናዎችን አልፈው ነው እዚህ የሚደርሱት እና አንድ አትሌት ለምሳሌ ኦሎምፒክ ላይ ለመድረስ በርካታ ፈተናዎች ማለፍ አለበት። የመጀመሪያው ሚኒማ ማምጣት አለበት። ሚኒማ ለማምጣት ደግሞ ሀገር ውስጥ ውድድሮችን ቢያንስ ማሸነፍ መቻል አለበት። ውጭ መሄድ አለበት። አገር ውስጥ ውድድር ለማሸነፍ ደግሞ ቢያንስ በትንሹ 5 ዓመት 6 ዓመት አንተ መስራት ይጠበቅብሃል። ያን ሁሉ ዓመት ነጭ ላብን ስታፈስ ኢኮኖሚ ይፈልጋል፣ ፋይናንስ ይፈልጋል። እሱን ነገር በሙሉ challenge ኡን ተወጥተህ ነው ኦሎምፒክ ላይ የምትቀርበውና ኦሎምፒክ ከቀረብክ በኋላ ውድድር መጨረስ አንዱ ፈተና ነው። 10ኛ መውጣት ሌላ ፈተና ነው። አንደኛ ለመውጣት ደግሞ ትልቁን ፈተና መጋፈጥ አለብህ ማለት ነው። ስለዚህ ከአትሌቶች በስተጀርባ ያለው ህይወት፣ የህይወት ውጣ ውረድ ካየህ በጣም የሚያስገርምህ የህይወት ስኬት ላይ የደረሱ አትሌቶችን ማንሳት እንችላለን እና ከነሱ በስተጀርባ በርካታ ህይወት ውጣ ውረዶችን እየተፈተኑ ነው እዚህ የሚደርሱትና በጥበቃ ስራ ላይ የተሰማሩ፣ የቀን ስራ፣ የጉልበት ስራ የሚሰሩ፣ ሌሎችም በቤት ሰራተኝነት የሚያገለግሉ አትሌቶች ያሉበት ሀገር ላይ ነው ያለ ነው። እኛ ሀገር እንደምታውቀው በቀላሉ እድል ማግኘት አትችልም። የውድድር እድል ያለውም እንግዲህ አመታዊ ውድድር ጠብቀህ እሱን ነው የምትወዳደረው። የሽልማት መጠኑ እሱንም ካነሳህ ደግሞ በቅርብ ጊዜ ነው እንኳን 250 ሺህ 200 ሺህ መሸለም የጀመረው በቅርብ ጊዜ ነው እንጂ 40 ሺህ 50 ሺህ አንድ አትሌት የሚሸለምበት በርካታ ውድድሮች ሀገር ውስጥ ያሉበት ሁኔታ ነው እና በተለይ ከዚህ አትሌቱ በየዕለት ከዕለቱ ህይወት ባሻገር የውድድር እድል ለማግኘት የሚያደርገውም ሌላ ፈተና አለ። ውድድር ላይ ደግሞ ሌላው ቻሌንጅ ነው ብዬ አስባለሁ። በእኔ በኩል።
አዎ፣ እንደው ምናልባት እውነትን ነው። እኛ ሀገር እንግዲህ የምናያቸው አብዛኞቹ አትሌቶች ሀብታም ናቸው ምናምን ይባላል። ግን ከ100% ስንት percent ነው ሀብታም የሆነው? ከዛ በተረፈ ደግሞ አንተ እንደምትየው በጣም ላባቸውን አፍሰው ሁሉ ያልተሳካላቸው ብዙ አትሌቶች አሉ። አሁን እንደው ከቅርበት አንጻር አንድ አትሌት ለምሳሌ አሁን የቀን ውሎ ምን ይመስላል? እንደው ለምሳሌ ከአንተም ልጀምር። አሁን በቀን ስንት ጊዜ training ታደርጋለህ አንተ?
እኔ እንግዲህ ያው በቀን አንዴም ለማድረግ የምትቸግርበት ሁኔታ ይመጣል። አንዳንዴ ደግሞ በቀን ሁለቴም ልትሰራ ትችላለህ እና እሱ በጣም ፈታኝ ነው ብዬ አስባለሁ። በተለይ ደግሞ ተጓዳኝ ስራ የሚሰሩ አትሌቶች በጣም የሚቸገሩበት ሁኔታ አለ። ለምሳሌ ጠዋት training ሰርተው ከዛ ደግሞ መስተንግዶ ስራ ላይ የተሰማሩ፣ መቀመጥ የማትችልበት የስራ አይነት ያለበት ህይወት ላይ የተሰማሩ በርካታ አትሌቶችን እኔ በግሌም አውቃለሁ እና እሱ በጣም ከባዱ part ነው ብዬ አስባለሁ። እና እኔ እንግዲህ በሳምንት የተወሰኑ ቀናት እንሰራለሁኝ፣ ስራም አለ በዚህ ላይ፣ ስለዚህ ጠዋት training ም አለ። ከዚህ ባሻገር ግን አንድ አትሌት ለምሳሌ professional ከሆነ፣ ሁሉ ነገር የተሟላለት ከሆነ በቀን ሶስቴ training ኦች የሚሰሩበት ሁኔታ አለ። ጠዋትና ማታ ያው እንደ ግዴታ ነው የሚወሰደው training ለመስራት።
መሟላት ያለበት አሁን ለምሳሌ አንድ አትሌት በቀን ሶስት ጊዜ መሟላት ካለበት የምትላቸው ነገሮች ምንድን ናቸው? ለምሳሌ ለአትሌቱ የሚያስፈልጉ ነገሮች ምንድን ናቸው?
የመጀመሪያው ነገር ትጥቅ ያስፈልጋል። የመሮጫ ጫማ፣ ሌሎች ትጥቆች ምናምን ያስፈልገዋል። ከዛ ባሻገር ደግሞ ወሳኙ ነገር ከጫማ እኩል ልታየው የምትችለው ምግብ ነው። ምግብ በጣም ወሳኙን part ይፈልጋል። ለምሳሌ 35 ኪሎ ሜትር እንደዛ ረዥም የሚባል training ጠዋት ሰርተህ ተመልሰህ ቤት የምትበላው በጣም ወሳኝነት አለው። አሁን ከቤተሰብ ጋር ሽሮ ምናምን ልብላ ካልክ አይሆንም እሱ። ስለዚህ ለዛ training የሚመጥን የስፖርት ምግብ ያስፈልጋል ማለት ነው። ይሄኛውም አንዱ ሌላው challenge ነው።
ምናልባት እንደው የእንትንም ራሱ challenge ያለው ይመስለኛል። የስፖርት መስሪያዎቹ፣ የ training ቦታ ማድረጊያዎቹ አብዛኞቹ ስትመለከተው ጫካ ላይ ነው የሚሰራው። ያን የምናነሳው እንግዲህ ከጎረቤት ሀገር ኬንያ ጋር በማዛመድ የምናነሳቸው ነው። ምቾትስ አለው ወይ የሚለውን ነው። አሁን የግለሰብን ችግር ነው እያነሳን ያለ ነው። እንደ ሀገር ደግሞ አትሌቶች መፍለቂያ ናት ትባላለች ኢትዮጵያ፣ በቆጂ ትባላለች ኢትዮጵያ፣ የአትሌቶች መፍለቂያ። እነዛ ነገሮች አሁን በጣም እያነሱ መጥተዋል። እውን እነዛስ የተሟሉ ናቸው ወይ ለአትሌቶቻችን የሚለውን እናንሳ እስኪ።
አንዱ እንግዲህ የውድድር በተለይ ደግሞ ይሄ ከ track ጋር በተያያዘ ኢትዮጵያ በአሁኑ ሰዓት በከፍተኛ ሁኔታ እየተቸገረችበት ያለው ሁኔታ ነው። አትሌቱም አትሌቲክሱ እንዳለ የጎዳው የዚህ የ track አለመኖር ነው። አዲስ አበባ ላይ ደረጃውን የጠበቀ track ማግኘት አትችልም። ከአዲስ አበባ ወጣ ልበል ስትል ደግሞ አየሩም ደግሞ የሚሰራው የ training አይነት ደግሞ ይወስነዋል። ስለዚህ አዲስ አበባ ላይ የ track ባለመኖሩ ምክንያት ኦሎምፒክ ሲመጣ፣ ዓለም ሻምፒዮና ሲመጣ፣ cross country ም ሲመጣ even እየተቸገርንበት ያለበት ሁኔታ የቅርብ ጊዜ ትውስታችን መሆኑን እናስታውሳለንና አዲስ አበባ ላይ ያለው ብቸኛው እንግዲህ የኢትዮጵያ ስፖርት አካዳሚ ላይ ነው። ውድድሮች ይደረጋሉ። በግል አትሌቶች training ይሰራሉ። ኦሎምፒክ፣ ዓለም ሻምፒዮና ሲመጣ እዛ ላይ ነው የሚደረገውና ይሄ track የተሰራው ለኢትዮጵያ ስፖርት አካዳሚ ተብሎ የራሱ ዓላማ አለው እንጂ አገር ደግሞ በተለይ ደግሞ አንድ ከተማ መስተዳደር ላይ አትሌቶች የሚኖሩ ከሆነ ብሔራዊ ቡድን የሚዘጋጅበት የራሱ ስቴዲየም ያስፈልገዋል። ከአዲስ አበባ ልውጣ ስትል ደግሞ በጣም አስቸጋሪ ነገሮች አሉ። በተለይ ከዚህ ከወቅታዊ ሁኔታ ጋር በተያያዘ አሁን ደብረ ዘይት ሂጄ ልስራና አዲስ አበባ ልስራ ስትል ደግሞ ይለያያሉ። የአየሩ ሁኔታ፣ የምትሰራበት የ training ወይ በጣም ይለያያልና ከ2-3 ዓመት በፊት ባልሳሳት ኬንያ የዓለም ከ20 ዓመት በታች ሻምፒዮናን በብቃት አስተናግዳ ጨርሳለች። እኛ ሀገር ለአፍሪካ አትሌቲክስ መሰረት የጣልነን፣ እንደዚህ ነን፣ እንደዚህ ነን፣ እንደዚህ ነን፣ በኦሎምፒክ እንዲህ ነን፣ እንዲህ ነን ብለን የምናወራላት ሀገር ግን ደረጃውን የጠበቀ track የላትም። ዓለም አቀፍ ውድድሮችን ማስተናገድ ይቅርና በከተማ ደረጃ በኢትዮጵያ አትሌቲክስ ፌዴሬሽን ስር የሚደረጉ ውድድሮችን በብቃት የሚያስተናግድ ስቴዲየም የለንም። ሌሎች ሀገራት እኮ ካየህ ከስቴዲየም አልፈው ለአትሌቶቻቸው በዚህ በተለይ ከላቦራቶሪ ጋር በተያያዘ ሰውነታቸው ላይ ሲመራመሩ ነው የሚውሉት። የትኛው ርቀትም በምን ያህል ሰዓት ይጨርሳል በማለት ሲመራመሩ ነው የሚውሉት። ሞሮኮ ኢልባካሊ ብናነሳ እንግዲህ የሞሮኮ መንግስት በራሱ አትሌቱ ላይ ትልቅ invest ስላደረገ ነው እንግዲህ በተከታታይ ኦሎምፒክ እያሸነፈላቸው የሚገኘው። እኛ ሀገር ለሜቻ ግርማን ስታነሳ እንግዲህ በባለፈው የተፈጠረው ነገር ታስታውሳለህ እና አሰልጣኝም የለም ከ track ኡ ባሻገር አሁን በተለይ ቴክኒክ ላይ የሚያስረዳህ፣ የሜዳ ተግባራት ላይ መሰናክልን ማንሳው ሌሎችንም የአሰልጣኞች በተለይ የዚህ የ refreshment course የማግኘት ችግር እንዳለ እኔ በተለያዩ ሁኔታዎች እመለከታለሁ። እና እንደ ሀገር እንግዲህ በጣም ሊታሰብበት የሚገባ ነው። መንግስት ያው ጥያቄውን ለመመለስ እንደዚህ እንደዚህ እየሰራው ነው ሊል ይችላል፣ መልስ ሊሰጥ ይችላል። አቃቂን እየሰራ ነው እንደዚህ፣ አዲስ አበባ ስቴዲየም ነገ ይደርሳል፣ አዲስ አበባ ስቴዲየም እንደዚህ ይባልና ግን ይሄ መፍትሄ አይሆንም። የአዲስ አበባ ስቴዲየም track ይደርሳል ከተባለ በርካታ ዓመታት አልፈዋል። ለፓሪስ ኦሎምፒክ ይደርሳል ተብሎ ነበረ ቃል የተገባው በመንግስት በኩል። ያ ባለመሆኑ ግን እኛ ደረጃውን የጠበቀ track ላይ ባለመስራታችን ይዘን የመጣነው ስንት ወርቅ ነው? አንድ ወርቅ። ኬንያ ስንት ይዘው ተመለሱ? አራት ወርቅ። እነሱ ስለሚሰሩ ነው። ስለዚህ በጣም አሳሳቢ ነገር ነው። ወደፊትም እንደው ችግሩ ይቀረፋል ብዬ አላስብም። በአጭር ጊዜ ውስጥ በተለይ ቢቀረፍና ቢሰራ ደረጃውን የጠበቀ track ለኢትዮጵያ አትሌቲክስ ትንሳኤ ነው ብዬ አስባለሁ።
ያው ብዙ ነገር እናንሳ ከተባለ እውነት ለመናገር አሁን ኢትዮጵያ ደረጃውን የጠበቀ ዓለም አቀፍ ስቴዲየም የላትም ይባላል። ለእግር ኳሱ ሁልጊዜ የሚነሳው።
አትሌቲክስ by the way ሽፋን ነው የሚደረገው። ከእግር ኳሱ በስተጀርባ track ኡ ይሰራል ነው የሚባለው።
እሱን ነው የምልህ። አሁን ጥራቱን የጠበቀ የአትሌቶች መለማመጃ አላት ወይ ኢትዮጵያ? ጥራቱን የጠበቀ track ያለው ስቴዲየም አላት ወይ ኢትዮጵያ? ግን አሁን ምንድን ነው አብዛኛው ኢትዮጵያውያን የሚያውቀው ወይም ደግሞ ሊረዳ የሚችለው እግር ኳሱ ነው። ትክክለኛ የሆነ ትልቅ ስቴዲየም፣ ጥራቱን የጠበቀ በካፍ ስታንዳርድ ያሟላ ስቴዲየም የላትም ነው የሚባለው። ነገር ግን ደግሞ ከእግር ኳሱ ያልተናነሰ ደግሞ ውጤታማ የሆንበት፣ ከእግር ኳሱ ስልህ እግር ኳሱን ልንመሰረተው እንችላለን በአፍሪካ ደረጃ፣ ውጤታማ ግን የሆነው አትሌቲክሱ ላይ ነው። አትሌቲክሱን ደግሞ የነ አበበ ቢቂላን የመሰለ ሀገር ይዘን የተሻለ track የሌለን ሀገሮች፣ Even ጎረቤት ሀገር እንኳ በጣም ሲፎካከሩን የነበሩት አሁን ጥለውን የሄዱት ኬንያኖች ውድድር ማዘጋጀት ደረጃ፣ የተሳካ ውድድር ማዘጋጀት ደረጃ ደርሰዋል። ከ20 ዓመት በታች የዓለም ሻምፒዮና ማለት ትልቅ ነው። ይሄ በጣም እንግዲህ ውጤታማነት የምትለው ነው። ነገር ግን አሁን የትኞቹ ኢትዮጵያውያን አትሌቶች አሁን የተሻለ የሚሉትን አሁን እንደውም ምንድን ነው መሰለህ ደስ የሚፈራ፣ አሁን ብዙ ትልልቅ አትሌቶች ወደ ኢትዮጵያ መጥተው training የሚያደርጉበት አጋጣሚ ነበር አይደል? አሁን እየሸሹ ወደ ጎረቤት ሀገር እየሄዱ ነው ያሉት። እኛ ደግሞ ወደ ሌላ ሀገር እንዳንሄድ ፍርሃቴ ነው። ምክንያቱም የሜዳ እጥረት፣ አሁን ስደተኛው የኢትዮጵያ ብሔራዊ ቡድን ይባላል አይደለ? በብሔራዊ ቡድን ደረጃ።
ቀጣይ አትሌቲክስ ነው፣ ጠብቀኝ።
እሱ ነው የሚያስፈራኝ አሁን እኔ ራሱ።
አሁን እኛ ትራኩን ብቻ ያነሳን እንጂ ጫካው በየጊዜ እየተመነጠረ ነው። አይመችም ጫካው። የተለያየ construction እየተሰራበት ነው የሚገኘው። የነበረው እንጦጦ እንኳን በድሮ ወዙ አይደለም የሚገኘውና ከስደተኛው ብሔራዊ ቡድን በኋላ እንግዲህ የኢትዮጵያ አትሌቲክስ ልዑክ ቡድን ስደተኛ እንዳይሆን እኔም ፍራቻ አለኝ። ምክንያቱም ካየ ደግሞ ኬንያ በብዙ ነገር ትበልጠናለች።
ሚኒማ ለማሟላት ራሱ እኮ ስፔን አይደል?
ስፔን ነው የምንሄደው። ኬንያ ግን እኮ ኒያዮ ስቴዲየም ላይ እኮ ከ10,000 ሜትር ውጪ ከዛ በታች ያሉትን ውድድሮች ማጣሪያ ያደረገችው ኒያዮ ስቴዲየም ላይ ነው። በርካታ አትሌቶች ለሁሉም እድል ሰጠች ክፍት በሆነ መልኩ። ግን ካየ ውስን ቁጥር ያለው አትሌት ነው ወደ ስፔን ይዘን ነው እኛ። ይህም አንዱ ሌላ ትልቁ disadvantage ነው ብዬ አስባለሁ።
እንደው ይህን እግር ኳሱ ላይ ያለውን መገፋፋት ወደ አትሌቲክሱ መምጣት ይችላል። አሁን ብዙ ጊዜ እግር ኳስ አካዳሚ ነው መነሻው፣ አትሌቲክስም ያው አካዳሚ ያለው በመሰረቱ። ግን አንድ ሙሉ 11 team ለማውጣት ብዙ ለፍተህ ነው የምታገኘው። ያንን በአሰልጣኞችና በተጫዋቾች መካከል ግፊ አለ፣ እንደዚህ አይነት ነገሮች አሉ። አትሌቲክሱም ላይ እንደዚህ አይነት ነገሮች ያሉ ይመስልሃል? ከታዳጊነት ጀምሮ ያሉ ብዙ ነገር shine ማድረግ የሚችሉ አትሌቶች እያሉ እንዲሁ ደግሞ በስም ብቻ የሚሰለፉ አትሌቶች አሉ። እንደዚህ አይነት መገፋፋት አትሌቲክሱም ላይ እየመጣ ይመስለኛል እሱ ራሱ።
አዎ፣ የተወሰነ መልኩ እንደዛ የሚመስል ነገር አለው። ግን አትሌቲክስ የ individual ስፖርት ስለሆነ ልክ perform የምታደርገው ነገር ይታያል።
ሰዓት ይወስነዋል።
ሰዓት ይወስነዋል። እዛ ላይ የምታሳየው ሩጫ ነው እንግዲህ ያንተን ህይወት የሚወስነው እና እግር ኳሱን እንዳነሳው ነው እንግዲህ መሸፈን ትችላለህ በእግር ኳስ። በአትሌቲክስ ግን በቃ አሰልጣኙም አይመጣልም፣ ማንም አይመጣልም። አንተ ብቻ ነህ ያን ውድድር ልትጨርሰው የምትችለውና ይህንን ነው ልል የምችለው።
ምናልባት እንግዲህ ሌሎች ጉዳዮችን እናነሳለን። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊ የስፖርት ፕሮግራማችን አሁንም እንደቀጠለ ነው። ከመሸጋገሪያ በኋላ እንመለሳለን። አብራችን ቆዩ። አሁንም ተመለስን። የተከበራችሁ ተመልካቾቻችን፣ እየተከታተላችሁት ያለው ሳምንታዊው የስፖርት ፕሮግራማችን ነው። ዛሬ እንግዲህ ደሳለኝ ዳኛው አብረን ቆይታ እያደረገ ይገኛል። የተለያዩ ስፖርታዊ ጉዳዮች በአትሌቲክሱ ላይ እያነሳ እንገኛለን። ምናልባት እንመርምረው እስኪ የኢትዮጵያን አትሌቲክስ። እውነት ለመናገር እንግዲህ ብዙ የሚነሱ ጉዳዮች አሉ። አሁን አንዱ መነሻዬ ኢትዮጵያን አትሌቶች ኃይሌ ገብረስላሴ አሁን እንግዲህ ለ25ኛ ዓመት እየተንደረደሩ ይገኛሉ አይደለ? ይሄ የታላቁ ሩጫን አንድ መሰረት ጥሏል። ለኢትዮጵያውያን አትሌቶች ትልቅ መሰረት ጥሏል። ሌሎች ኢትዮጵያውያን አትሌቶች አሁን ትልልቅ የሚባሉ አትሌቶች ለኢትዮጵያ አትሌቲክስ ምንድን ነው ያደረጉት? ለምሳሌ አሁን ኢትዮጵያውያን አትሌቶች ምንም ጥያቄ የለውም አገር ውስጥ ትልቅ የስራ እድል ሊፈጥሩ ይችላሉ። ግን ለአትሌቲክሱ ምንድን ነው ፎቅ ምናምን ከመገንባት ውጪ? ለምሳሌ ቀነኒሳ በቀለ ትራክ፣ የጥሩነሽ ዲባባን ደግሞ ልታነሳው ትችላለህ። እንደዚህ አይነት ነገሮች ይኖራሉ። ግን ከኬንያ አንጻር አሁን ኬንያ ምን ያህል ትራክ አላት? ምን ያህል የመለማመጃ ቦታ አላት? እንደውም የሰማሁት ነገር ምንድን ነው፣ በቋንቋ ችግር ምክንያት ብዙ ነገሮች እያጣን እንደሆነ ሰምቻለሁ። እናንሳ እስኪ ይህን ጉዳይ።
እንግዲህ ቀደም ብለህ ወደ አነሳኸው ጥያቄ እሱን መጀመሪያ ላድርግና በተለይ ትልልቅ ስም የነበራቸው አትሌቶች ለኢትዮጵያ አትሌቲክስ ምን አበረከቱ ካልክ፣ ባለፉት ዘመናት እንግዲህ ለሀገር ወርቅ ብር ከማምጣት ባሻገር ያኔ ውድድሮችም ሽልማት አልነበራቸውም። በነበረው የመንግስት ስርዓት ምክንያትም ሽልማት መቀበል የማትችልባቸው አጋጣሚዎች ሁሉ ነበሩ። እነዛ አትሌቶች አሁን ላይ የት ናቸው ብትል አብዛኞቹ የጎዳና ተዳዳሪ ሆነው፣ አብዛኞቹ ቤተሰብ የሌላቸው ሆነው፣ ጧሪ ቀባሪ ያጡ በርካታ አትሌቶችን ማግኘት ትችላለህ። አሁን ላይ ያሉት እንግዲህ ምን ሰሩ ካልከኝ እንግዲህ ሻለቃ ኃይሌ ገብረስላሴ በተለይ ባለፉት 23 ዓመታት ታላቁ ሩጫን በመመስረት ለኢትዮጵያ አትሌቲክስ በጣም ትልቁን ሚና መጫወት ችሏል። ከዛ ባሻገር ቀነኒሳ በቀለ እንግዲህ ሱሉልታ ላይ ያስገነባው የራሱ ትራክ እንዳለው ይታወቃል እና እሱም ትልቅ ማስተንፈሻ ነው በተለይ ለአትሌቶቹ። እሱ ባይኖር አንዳንዴ የት ሄደን እንስራ የሚባልበት ሁኔታ ሁሉ ስለነበር፣ ግን እኔ አሁን ከአትሌቶች ይልቅ ግን መንግስት ምን ሰራ ብትለኝ የተሻለ ጥያቄ ነው። መንግስት ምን ሰራ ካልከኝ ምንም አልሰራም ነው። ስቴዲየሞች ይገነባሉ። ለአትሌቲክስ አንዳንድ የማይመቹ ስቴዲየሞች የሚሆኑበት ሁኔታ አለ። አሁን የአዲስ አበባ ስቴዲየም ስታንዳርዱን የጠበቀ ትራክ ልስራ ካልክ አትችልም። ከፒቹ ጋር በተያያዘ አሁን እድሳትም ከተደረገለት በኋላ የሆነ የማይመች ሁኔታዎች አሉ። ባለሙያዎች ቢገልጹት እዚህ ላይ የተሻለ ይሆናል ብዬ አስባለሁ እና ከአቀማመጡ በተለይ ደግሞ ከተማ ላይ ከመሆኑ ባሻገር ከዚህ ከካርቦን ዳይኦክሳይድ ልቀት ጋር በተያያዘ ለአትሌቶች ለ training የማይመች ሁኔታ በአቀማመጡ ራሱ እንደዛ ነው የሚባልበት ሁኔታ አለና ግን ያው አማራጭ የለም። አማራጭ ስለሌለ ያው ልትጠቀም እሱን የምትገደድበት ሁኔታ አለ። እንግዲህ አትሌቶቻችን ቢሰሩልን የተሻለ ነው። ከኪሳቸውን ባያወጡ እንኳን በስፖንሰር እኮ ስቴዲየም ይሰራል። መንግስት አሁን እኮ አንድ ትራክ ለመስራት 30 ሚሊዮን ብር በላይ አያወጣም። ግን ይህን ብር ለማውጣት የትኛው ሚኒስቴር ነው፣ የትኛው ግለሰብ ነው በተለይ committed ሆኖ የሚሰራው ካልከኝ እሱ ትልቅ ጥያቄ ነው የሚሆነው።
እንደው ቅድም ያነሳሁት ምንድን ነው፣ አንዱ አትሌቶች አንዳንድ ጊዜም ያው ተወቃሽ ናቸው የምለው እሱን ነው። ምክንያቱም ቀደም ሲል የነበሩ አትሌቶች ለወጣቶቹ አርአያ መሆን አለባቸው ብዬ ስለማስብ ነው። ምክንያቱም አትሌቶች ምን ያህል በልፋታቸው ላይ እየሰሩ እንደሆኑ፣ አሁን አብዛኞቹ አትሌቶች አመራር ላይ ናቸው ያሉት። አብዛኞቹ ስትመለከት ኃይሌ ገብረስላሴ አመራር ውስጥ ነበረ። ገዛኸኝ አበራ አሁንም አለ። እንደዚሁም ደግሞ ደራርቱ ቱሉም አለች። Even እልፍነሽ አለች። እንደውም ባለፈው እልፍነሽ ጋር ስናወራ የነበረው ጉዳይ አንዱ ምንድን ነው፣ አሁን የአዲስ አበባ አትሌቲክስ ፌዴሬሽን ላይ የስራ አስፈጻሚ ኮሚቴ ናት፣ ምክትል ፕሬዚዳንት ናት። በዛ ደረጃ ላይ ሆና የምትቆጨው ነገር አለ። በነገራችን ላይ አሁን ለኢትዮጵያ አትሌቲክስ የምችለውን ነገር እያደረግኩ ነው ነው ያለችው። ከዛ በተረፈ ግን በነፃ ነው፣ እየተከፈለኝ አይደለም ያለችው። ግን ወደ ዋናው ወደ ኢትዮጵያ አትሌቲክስ ፌዴሬሽን የመግባት እድሉ ቢመቻችላት የተሻለ ለማድረግ ትሞክራለች። አንዱ ደግሞ ምንድነው፣ ቁጭት ስላለባት ነው። እውነት ለመናገር አሁን በጣም የሚያስገርም ነገር ብዙ ጊዜ የሚባለውም ነገር ደሴ ምንድን ነው፣ ስፖርቱን የማያውቁ ሰዎች እየመሩት አበላሹት ነበር አይደለ ሲባል የነበረው። አሁን ግን ስፖርቱን የሚያውቁ ሰዎች እየገቡ እርስ በርስ ያለመስማማት ጉዳይ ውስጥም ስለገባ እንደነዚህ አይነት ነገሮች ራሱ ለአትሌቶች ትልቅ እንቅፋት ሆኗል ነው መነሻው። ብዙ ጊዜ የምትመለከተው እሱ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ናት። እንግዲህ ያው እንደ አሰልጣኝ ገብረመድህን ኃይሌ ህዳር ላይ እለቅላችኋለሁ አዲስ ፊት ታያላችሁ ስትል ነበረ። ሰሞኑን ደግሞ አዲስ ነገር እንደሚመጣ እርግጠኛ ነኝ። ከዛ ውጭ ግን ስትመለከተው የኬንያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነው ማን ነው? ፖል ቴርጋት ነው አይደለ? የኃይሌ ተቀናቃኝ የነበረው በዛ ደረጃ ነው ከፍ አድርጎ ያደረገው። የኢትዮጵያን አትሌቶች ምን ያህል dominate እንዳደረጉ አንዱ ማሳያ ደግሞ እዚህ ሀገራችን በእንግድነት ያለችው አሁን የመጣችው ኬንያዊት አትሌት ቅድምም አግኝተናት ነበር አይደለ?
ሩት ቼፕንጌቲች።
አዎ፣ የአትሌት ትዕግስት አሰፋን ክብረ ወሰን በደቂቃዎች ልዩነት ማሻሻሏ አንዱ የኬንያ አትሌት ትልቅ እድገት ነው ብዬ ገምታለሁ። ከዚህ አንጻር እንየው እስኪ።
እኔ ይህን ሀሳብ እንግዲህ የደካማ ሰው ሀሳብ ነው ብዬ ነው የምወስደው። በተለይ ደግሞ የሆነች ፌዴሬሽን ወይ የሆነ ስልጣንን ይዞ አትሌቲክሱ ላይ ይሰራለው ማለት ለእኔ የደካማ ሰው ሀሳብ ነው ብዬ ነው የማስበው። ለምሳሌ ኬንያ ውስጥ ዌስሊ ኮሪር የሚባል አትሌት ትራንሴንድ የሚባል የአትሌቲክስ አካዳሚ ከፍቶ አትሌቶች እንዲሰለጥኑ እያደረገ፣ ይሄ ምንድነው? በግሉ ነው የሰራው። በግሉ ሲሰራ ስፖንሰሮች ማምጣት ይችላል፣ ትጥቆችን ማግኘት ይችላል፣ ሌሎችም ሌሎችም ነገሮችን ማግኘት ይችላል። ግን እኛ ሀገር ካየ የሆነች ስልጣን ልያዝና እሷን ይዤ አትሌቲክሱ ላይ ልስራ ነው የሚሉህ። ይሄ ደግሞ ስንቱ ስልጣን ይዛል ነው፣ ስንቱ አትሌት ስልጣን ይዛል። ስለዚህ እኔ ብዙም ይሄ ሀሳብ የሚጥመኝ ሰው አይደለሁም። ግን አትሌቲክሱ ላይ አንተ ክለብ ብትይዝ፣ ፕሮጀክት ብትይዝ፣ ወደ አሰልጣኝነት ሙያ ብትይዝ የኢትዮጵያን አትሌቲክስ እያገዝክ ነው። እንደዛ ነው የሚሰማኝ እንጂ አሁን በተለይ ስም ያላቸው አትሌቶች ሁሉም የፌዴሬሽን ፕሬዚዳንቱ ነው፣ ክልል ላይም አትሌቲክስ ፌዴሬሽን እየመሩ እንደሱ ላይሆን ይችላል፣ አጋጣሚውም ላይገኝ ይችላል። ግን ማድረግ የሚገባቸው ምንድን ነው?
At least የትኛው አትሌት ነው አሁን እኮ እንጦጦ እየመጣ ሰንዳፋ እየመጣ የሚያበረታታው? አትሌትን የሚያበረታታው የትኛው አትሌት ነው ስትል የሉም እኮ። ድሮ የሮጡበትን ጫካ እኮ ተመልሰው የማያዩ አትሌቶች ናቸው ያሉት አሁን ላይ።
የሰንበሬ ባለቤት አንድ ጊዜ ምን አለ መሰለህ፣ የዓለም አትሌቲክስ ሻምፒዮና ዝግጅት እያደረጉ የኢትዮጵያ ስፖርት አካዳሚ ላይ ከሰለሞን ባረጋ ጋር ቆይታ ለማድረግ እየተዘጋጀን በጣም በቁጭት ነው የሚናገረው። እውነት ለመናገር ምንድን ነው፣ እናንተ ሚዲያዎች እውነት ለመናገር ይህ የዓለም አትሌቲክስ ሻምፒዮና ኦሎምፒክ በመጣ ጊዜ አንድ ወር ሲቀራት ታሰፈስፋላችሁ አለ። በቃ ይሄ ወሬ እውነት ነው። እውነት ለመናገር አሁን ከ2 ወር በፊት የነበረው የኢትዮጵያ ስፖርት ምን ላይ ነበር?
ትክክል ነው።
አሁን የነበረው ደግሞ የአትሌቲክሱ ስፖርት የአትሌቲክሱ ምን ላይ ነው? ትታዘብበታለህ። እውነት ለመናገር ያን ጊዜ አክቲቪስቱ፣ ፖለቲከኛው፣ YouTuber ኡ፣ ቲክቶክ ሁሉም ነገር ነበር ሲባል የነበረው። ከዛ በኋላ ትተዋለህ፣ ደግሞ ሊደርስ ሲል መነሻ ታድርገዋለህ። እውነት ለመናገር ሎስ አንጀለስ ነገ ነው ተብሎ ሲነሳ ነበረ። ያም ተረስቷል እኮ አሁን አይደል? አትሌቲክሱ ምን ደረጃ ላይ ነው ያለው? ምን የሆነ በቃ የሆነ environment ነው የምንፈልገው። እኛም ራሱ እንደ ስፖርት ባለ በሚዲያ ውስጥ እንደሚሰራ ሰውም ራሱ ተወቃሽ ልትሆን ትችላለህ። Normally ግን አንተ እንደው ከአትሌቶች ጋር ቅርበት ስላለህ እንደው አትሌቶቹ ምንድን ነው የሚሰማቸው? ሁለተኛ ሌላ ጥያቄ እንደው አትሌቶች ለምንድን ነው ሚዲያ የሚፈሩት?
እንግዲህ የአስተዳደግ ውጤት ነው ብዬ ነው የማስበው። እኔ በተለይ የሌሎች ሀገራትን አትሌቶች ካየ ወደ ሚዲያ ይወጣሉ፣ ራሳቸውን መግለጽ ይችላሉ። በተለይ ደግሞ በ social media ው ቅርብ የሆኑና ያው የገቢ ማስገኛም አንደኛው መንገድ ስለሆነ በሱ መልክ ራሳቸውን መግለጽ ይችላሉ። እኛ ሀገር ስትመጣ ደግሞ በቃ shine ማድረግ ነው። አበበ ቢቂላ እኮ ሮምን አሸንፎ እንዴት ነበር training የምትሰራው ተብሎ በአቶ ይድነቃቸው በኩል በትርጉም ሲነገረው አይ እኔ እሱን ታውቃለህ እኮ ምን እንደምሰራና ንገራቸው። እና ይሄ ምንድነው ጥያቄ መሸሽ ነው፣ የመሸሽ ሁኔታዎች አሉና አንዳንዴ ያው አትፈርድም አትሌቶች ላይ። ግን እኛም ደግሞ አሁን በተለይ ከሚዲያ የኢትዮጵያን አትሌቶች special treatment ይፈልጋሉ ብዬ አስባለሁኝ። እነሱን treat አድርገህ ለ interview ለማመቻቸት ለምናምን ለማመቻቸት treatment ይፈልጋሉ። እሱን treatment ሲያጡ ደግሞ shine የሚያደርጉበት ሁኔታዎች አሉና አንድ አትሌት እንግሊዝኛ ቢችል እሱን ራሱ ነው የሚጠቅመው። ለምሳሌ ሻለቃ ኃይሌ ገብረስላሴ ቋንቋ በመቻሉ አሁንም ድረስ ከአዲዳስ ጋር ይሰራል። አሁንም ድረስ ከውጭ ድርጅቶች ጋር ይሰራል። ውድድር ሲኖር እየተጋበዘ እዛ ይሄዳል። ይሄ ምንድነው? ራሱን መግለጽ በመቻሉ ነው። ሌሎችም አትሌቶች አሁን የእሱን አርአያ ቢከተሉ የተሻለ atmosphere መፍጠር ይቻላል ብዬ አስባለሁ። ኬንያን ካየ ሁሉም አትሌት ራሱን መግለጽ ይችላል። አይደለም elite አትሌት፣ የፕሮጀክት አትሌት ራሱን መግለጽ ይችላል። እና ቋንቋ ባለመቻላችን እየተጎዳን ነው። ሊታሰብበት ይገባል። ከ training ኡ እኩል እንደው ሊታሰብበት የሚገቡ ጉዳዮች መካከል አንዱ የዚህ ቋንቋ ጉዳይ ነው ብዬ አስባለሁ።
በመሰረቱ ቅድም እንዳነሳው ኢትዮጵያውያን አትሌቶች በብዙ ነገር እየተፈተኑ ነው እዚህ የደረሱት። ቅድም እንዳልከኝ እንግዲህ የሚያሳዝን ህይወት የሚኖሩ አሉ።
እውነት ነው።
ለምሳሌ ቅድም አንድ አትሌት በቀን ሶስት ጊዜ የሚሰራ ከሆነ፣ እንደው even ሁለት ጊዜ እንኳን የሚሰራ ከሆነ እረፍት ያስፈልገዋል። የሚበላውን ነገር ደግሞ ጠንቅቆ ማወቅ አለበት። ምክንያቱም ሌላም ነገር ቀን ነው ብሎ የተሻለ ነገር ለማምጣት ስለሚለፋ ነው። ነገር ግን እነዚህ ሁሉ ባሉበት ደረጃ ደግሞ በቆሎ የሚሸጡ አሉ። ልብስ ይሄ ካልሲ የሚያዞሩ አትሌቶች አሉ። ከዛም በተረፈ ደግሞ normal እንጀራ እየጋገሩ የሚኖሩ አትሌቶች አሉ። በዛ ደረጃ ተቸግረው የሚኖሩ አትሌቶች አሉ። እነሱን እንዴት ነው ማምጣት የሚቻለውስ?
ይሄ እንግዲህ የሁሉም ርብርብ ይጠይቃል ብዬ አስባለሁ። አሁን እንደዚህ አይነት life የተፈጠረው ምንድነው? የኢትዮጵያ አትሌቲክስ መሰረት ስለሌለው ነው። ያለ መሰረት ስለቆመ በተለይ ደግሞ የሩጫ ፍላጎት ያለውን አትሌት በተለይ ኮትኩቶ ለማሳደግ መሰረት የለም እኛ ሀገር። እሱ ስለሆነ በርካቶች በቃ እየተቸገሩ የሚሮጡበት ሁኔታ አለና አንዴ ስትወጣ ደግሞ ያው life ትንሽ ቀለል ሲልልህ በቀን ሶስት አራት የምትሰራበት way ይመጣልና እንደ ጃኮብ ኢንግብርስተን ቤት ውስጥ ጅም የምታስገጥምበት ሁኔታ ሊመጣ ይችላልና አይደለም እኛ ሀገር እንደዚህ አይነት ሁኔታ ማሰብ ይቅርና ለመብላት ራሱ በጣም የሚቸገሩ አትሌቶች አሉና አሁን እነዚህን አትሌቶች ማን ድምጽ ይሆናቸው ነው? የኢትዮጵያ አትሌቶች ማህበር ከተቋቋመ እንግዲህ በርካታ ጊዜያትን አስቆጥሯል። ግን በተለይ አትሌቱ ላይ ድምጽ ከመሆን ባለፈው ፓሪስ ኦሎምፒክ አትሌቶች እንደዛ እንባ በእንባ ሲሆኑ በቃ የመጀመሪያው የሚመለከተው አካል የነበረው የኢትዮጵያ አትሌቶች ማህበር ነበረ።
አልወጣም እኮ።
ግን ምንም የሰራው ስራ የለም። ታች ወርዶ የሚያይህ የለም። ኢትዮጵያ አትሌቲክስ ችግሩ ምንድን ነው? ልክ ስትወጣ ብቻ ነው፣ በቃ አገር ወክለህ ስትሄድ እና ስታሸንፍ ብቻ ነው ለአንተ ሁሉ ነገር ወደ አንተ የሚዞረው እንጂ ከዛ በታች የነበረውን life ማንም ዞር ብሎ የሚያይልህ የለም፣ የሚያግዝህም የለም። በቃ ራስህ ብቻ ነህ የምትወጣው።
እሱ በጣም አስቸጋሪ ሁኔታ ነው። እንደው በእንደዛ ሁኔታዎች ውስጥ እያለፉ ደግሞ አሁን በዚህ ሳምንት መጨረሻ ላይ ደግሞ የሰማነው አሳዛኝ ሶስት ኢትዮጵያውያን አትሌቶች ከዶፒንግ ጋር ተያይዞ ደግሞ ህይወታቸው ተበላሸ ማለት እችላለሁ። እኔ እንግዲህ አይታወቅም። ለምሳሌ ፀሐይ ገመቹ አንዱ ናት። እሱ አሁን ለምሳሌ ተስፋ ያላት አትሌት ነበረች። እንደነዚህ አይነት ነገሮች ደግሞ happen ሲያደርጉ ውጭ ሀገር ቢሆን እውነት ለመናገር እንደዚህ አይነት ነገሮች ይፈጠራሉ። ግን ከስነ ልቦና አንጻር ደግሞ እነዚህን አትሌቶች የሚከታተላቸው ሰው አለው የሚል ደግሞ ጉዳይ አንዱ የሚነሳ ነው እሱ ራሱ።
የመጀመሪያው ነገር እንግዲህ አሁን ቀደም ብለን ያነሳነው የቋንቋ ችግር፣ ይሄ ጎግል ከማድረግ በተለይ update የሆኑ information ኦችን ከማግኘት አንጻር ኢትዮጵያውያን አትሌቶች ችግር አለባቸው ይታወቃል።
ተጎድተዋል።
በማናጀር በኩል የሚመጡ አንዳንድ የድለላ ሀሳቦች አሉ፣ በአሰልጣኞቻቸው በኩል የሚመጡ ሀሳቦች አሉና እንግዲህ EPO ስትጠቀም ወይ ደግሞ የቴስቶስትሮን መጠን ከፍ ሲል ይታወቃል ምን እንደምትጠቀም እና እሱ ማለት fabricated ነው ይታወቃል። በቃ ማን ያመጣልሃል፣ እንዴት ትወስደዋለህ፣ አምነህበት ሁሉ ነው ልትወስደው የምትችለው። እንዲህ ተገፋፍቼ ነው ምናምን የሚባል ነገር አንዳንዴ ላይሰራ ይችላል።
ስለዚህ በቃ የታወቀ ነው።
አዎ፣ በቃ EPO ሲሰጥ ይታወቃል እኮ፣ ወይም የቴስቶስትሮን ሲሰጥ ይታወቃል። የ biological passport ን በተመሳሳይ ይታወቃል እኮ። እኛ ጋር ዝም ብለህ እንደ ውሃ የምትወስደው ነገር አይደለም። ማለት ውሃ ነው የጠጣሁት ምናምን ልትል ሁሉ አትችልም። የሚታወቅ ነገር ስለሆነ በመርፌ የሚወሰድ በኪኒንም በርካቶች ስለሆኑ ይሄን አንደኛ state of mind ነው እንግዲህ እንደዚህ ሩጥና በዚህ ደግሞ ህይወትን ቀይርና ከዛ በኋላ ዶፒንግ ሲገኝብህ ደግሞ በቃ who cares ምናምን ብለህ እንድታቆም የተለያዩ የድለላ ሀሳቦች ይመጣሉ አትሌቶች ላይ። እና አትሌቶች በተለይ ከዚህ ከዶፒንግ ጋር በተያያዘ በጣም ጥንቃቄ ማድረግ አለባቸው። ምክንያቱም ህይወታቸውን ነው የሚያበላሸው። ፖል ፖግባ እንደምናስታውሰው እንግዲህ ከተቀጣ በኋላ አሁን እንግዲህ ጥር ላይ ይመለሳል። አትሌቱም ላይ በተመሳሳይ ነው እንግዲህ ኢትዮጵያን አትሌቶች ከአሁን በፊት እኮ የተቀጡ አሉ። ኬንያን በየጊዜው ነው። ይህ ምንድነው? የማናጀሮች የድለላ ሀሳብ ስለሆነ በጣም ትልቅ ጥንቃቄ ሊወሰድ በየጊዜው ደግሞ ስልጠናዎች ሊሰጧቸው ይገባል ብዬ አስባለሁ።
ዶክተር አየለው ጥላሁን የኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ ናቸው። አንድ ጊዜ እንደዚሁ ሲያነሱ የምጋራው ሀሳብ ነው ቅድም ያነሳኸው፣ ያለ ምክንያት አይወስዱም ነው የሚሉት። ምክንያቱም ግን ትንሽ ያማል። እንደ አንድ የስፖርት ሚዲያ ባለሙያ ስትመለከተው እንደነዚህ አይነት ነገሮች ደግሞ ኢትዮጵያውያን አትሌቶች በእንደዚህ አይነት ነገር መሸወዳቸው ባልተገባ የደላሎች ነው። እንደዚህ አይነት ነገር ከውጭ በሚመጡ የምታስታውሰው ከሆነ ከዓመታት በፊት ብዙ ፋርማሲዎች እኮ ተዘግተዋል እኮ በዚህ ምክንያት እኮ።
ተዘግቶ ነበር።
ምክንያቱም አትሌቶች በጣም በቃ ሙሉ በሙሉ ኢትዮጵያ ውስጥ፣ ሁለተኛ የዓለም አትሌቲክስ ራሱ በጣም ይሄ ቀይ መስመሩ ከሚያልፉ ሀገራት መካከል ኢትዮጵያ የገባችበት ነው። ኬንያ እንዳለ ነው። ኬንያ የአትሌቶች መብዛትም ሊሆን ይችላል። ለአንድ ውድድር ተብሎ ይህን ነገር ወስደህ ባታሸንፍ ወይም ደግሞ የፈለግከውን ውጤት ባታመጣ ይህን ያህል ዓመት ራሱ መቀጣት እኮ psychologically በጣም ከባድ ነው የሚሆነው። አሁን ይቺ አትሌት ለምሳሌ 4 ዓመት ተቀጣለች። 4 ዓመት ሙሉ ምንድን ነው የምታደርገው ነው የኔ ጥያቄ። አሁን እውነት ለመናገር አሁን ከሳይኮሎጂ አንጻር ወይስ ቀድሞውንም ተዘጋጅታበታለች ይቺ አትሌት? ጥርጣሬ አለ ተብሎ ከዓመት በፊት ተነግሯቸዋል። በመሰረቱ አሁን confirm ስለተደረገ ነው እነዚህ አትሌቶች ውሳኔ የተላለፈባቸው። ነገር ግን ይቺ ልጅ አሁን የዛሬ 4 ዓመት እንደው የሎስ አንጀለስ ላይ ኦሎምፒክ ላይ ልድረስ ብትል እንኳ ምን አይነት ፉክክር አድርጋ ነው ወደ ውድድሩ የምትገባውም ራሱ ትልቅ አሳሳቢ ጉዳይ ነው። እሱ ራሱ challenge ስለሚሆን ነው።
አዎ እውነት ነው። እንግዲህ እንደዚህ አይነት ዜናዎች በሚሰሙ ቁጥር ያው ከሚዲያም አንዳንዴ ልክ ዘገባዎቹ ራሳቸው psychological factor አላቸው እና እኛ ሀገር አትሌቶችን ካየ ደግሞ psychologically በጣም rich አይደሉም። እሱ ባለመሆኑ ደግሞ በጣም የሚጎዱበት ሁኔታ አለና ከ4 ዓመት በኋላ መምጣት ይቻላል፣ መስራት ይቻላል። ገና ወጣት ልጅ ነች። ግን አሁን እንዲህ እንዲፈጠር ሳይሆን ሌሎች ላይ መስራት ተገቢ ነው። አሁን ፀሐይ ብቻ ተቀጣች ብቻ ሳይሆን ሌሎቹ ነገ እንዳይቀጡ የኢትዮጵያ አትሌቲክስ ፌዴሬሽን፣ ሌሎች የሚመለከታቸው አካላት፣ የከተማ አስተዳደሮች፣ ክልሎችም ሊሰሩበት የሚገባ ጉዳይ ነው። እኛ ኢትዮጵያ ለምን ተነካን የሚል የ identity አለን በተፈጥሮና ኬንያ አሁን አዲስ ነገር አይደለም። አሁን ኬንያ አትሌት እንደዚህ ተቀጣ ሲባል ለነሱ አዲስ ነገር አይደለም። ምክንያቱም በርካታ ደላሎች ያሉበት ነው። በዚህ ልክ ደግሞ በርካታ ስፖርተኞችም ያሉበት ሀገር ስለሆነ እነሱ almost ከቁጥጥራቸው ውጭ እየሆነ ይገኛልና ግን የኛ የሀበሻ በተለይ identity ካየው ለምን ተነካን why የሚለው ጥያቄ ስላለ ኢትዮጵያ እንደዚህ ስሟ ተነሳ ሲባል በቃ ሁሉም በመጥፎ ነው የሚፈረጀውና ይሄ ባይሆንና የሁሉም ደግሞ ትብብር እዚህ ላይ ቢታከልበት አትሌቱን እንግዲህ ከእንደዚህ አይነት ነገሮች ነፃ ማውጣት ይቻላል።
እንደው ወደ ሌላው ጉዳያችን ስናልፍ ምናልባት እንግዲህ ከአትሌቶች ሁሉ ስኬት ጀርባ ወይም ደግሞ ወደ ስራ አስፈጻሚ ወይም ደግሞ ወደ መንግስትም ሊሆን ይችላል፣ በአጠቃላይ ስለ አትሌቲክስ ፌዴሬሽኑ ጉዳዮች እናንሳ። ኦሎምፒክ ነገ ነው ተብሎ ሎስ አንጀለስ ተወርቶ ነበረ፣ ሀሳቦች ተነሱ። ከዛ በፊት ደግሞ ከ2 ዓመት በኋላ ደግሞ ያው በፊት የዓለም አትሌቲክስ ሻምፒዮን አለ። ያስ ምን እየተሰራበት ነው? እንደው 6ና 5 ወራት ሲጀምሩ ናቸው እንደዚህ አይነት ዝግጅቶች መኖር ያለባቸው ከኬንያን አትሌቶች? ምክንያቱም ኬንያን አትሌቶች አሁን ለአፍሪካ ብቻ ሳይሆን ለዓለም ምሳሌ ናቸው። ብዙዎቹ ቴክኖሎጂ በደንብ እየተራቀቀ ይሄዳል። ሁለተኛ ቅድም እንዳነሳሁትም በቆጂ ትልቅ የአትሌቶች መፍሪያ ናት አይደል? አሁንም ናት ብዬ ገምታለሁ። ኬንያ ግን 50 በቆጂዎች እየፈጠሩ ያሉት፣ ይህ ግን ከእኛ መንግስት አንጻር እንዴት ነው የምታየው? እሱ ራሱ እኮ በጣም አነጋጋሪ ጉዳይ ነው። እሱ
በቆጂ እንግዲህ ካነሳ መልክዓ ምድሩ በጣም ለአትሌቶች የሚሆን ነው። በተለይ ደግሞ እዛ አካባቢ ያለው ከዚህ ከምግብ አንጻር እንኳን ካነሳ በጣም በ rich የሆነ አካባቢ ነው። ግን መሰረተ ልማት የለም። ያን ሁሉ አትሌት እንደማውጣቷ ግን በስፖርት አልታደለችም ብዬ ነው የማስበው። የአሸዋ track እንኳን የላትም እኮ በቆጂ። ይሄ ደግሞ በጣም እንደ ሀገር ሊያስቆጨን የሚገባ ጉዳይ ነው ብዬ አስባለሁ። ኬንያ ከሄድክ እኮ ኤሊዩድ ኪፕቾጌን ለማግኘት በርካታ ሰዎች እኮ ወደ ኬንያ ያመራሉ ከተለያዩ የዓለም ክፍሎች። አሁን እኛ ሀገር ማነው እንደዛ ስትል ደግሞ ጥያቄ ውስጥ ታስገባለህ።
ቱሪዝም እኮ ራሱ አንዱ ራሱ አይደለ?
አዎ፣ ስፖርት ቱሪዝም ራሱ አንዱ ነው እና ኢቴንን ካነሳ፣ ኢልዶሬትንም ካነሳ፣ ካፕታጋት፣ በተለይ እነዚህ ሶስት ቦታዎች በኬንያ አትሌቲክስ ላይ ትልቅ አሻራቸውን ያሳረፉ ከተሞች ናቸው ብዬ አስባለሁ። እና ካልተሳሳትኩኝ ኤሊዩድ ኪፕቾጌ ኢልዶሬት ነው የሚኖረው። እሱን ለማየት አሁን ከሞተር ስፖርት ጀምሮ ከእግር ኳስ ጀምሮ በርካቶች እሱን ለማየት ለማግኘት ብቻ ወደዛ ይሄዳሉ እና በባለፈው ደግሞ ማንቸስተር ዩናይትድ ጋር ሄዶ እንግዲህ ካሪንግተን ትልቅ የማነቃቂያ ንግግርም ሲያደርግ ሰምተዋል እና ይሄ አትሌት ወደ ቅርስነት እየተቀየረ ያለበት ሁኔታ ነው እና እኛስ በዚህ መልኩ አትሌቶቻችን ላይ ደግሞ ምን ሰራን፣ እንደ ህዝብ እንደ መንግስት ምን ሰራን ስትል ደግሞ ሌላ ሀሳብ ነው ማለት ነው።
እንዳልኩ ግን ሁሉም ነገር አንጻራዊ የሆነ ነው፣ ጊዜያዊ ነገሮች ናቸው የሚነሱበት። ቅድም እንደተባለውም የዚህ አንዱ እንግዲህ የታላቁ ሩጫ እንደ ቱሪዝም ሆኗል አሁን አይደለ? ታላቁ ሩጫን ለመመልከት ብዙ ከሀገር ውጭ ያሉ ሰዎች ይመጣሉ፣ ወደ ኢትዮጵያ አዲስ አበባ ይኖራሉ። ነገር ግን ደግሞ አዲስ አበባ ሲመጡ ብዙ አሁን ከ200 በላይ እንግዶች ይመጣሉ ተብሏል። ለዚህ ለውድድሩ ብቻ ማለት ነው። እነዛ 200 ወደ አትሌቲክሱ ቅርብ የሆኑ ሰዎች የኃይሌ መነሻ ቦታው የት ነው ቢሉት ማን ያዘጋጀ ያን ቦታ? በቆጄን እኒ ቢሉ ከተማውን አይተው ነው የሚመጡት? የሆነች የሚሮጡበትን ቦታ አይተው ነው የሚመጡት? ያ ራሱ እኮ ይሄ ነው እኮ። አሁን ለምሳሌ አሁን የነ ጥሩነሽ ዲባባ ቤተሰብ መነሻው የት ነው ቢሉህ ያ ራሱ እንደ ቱሪስት በቃ የቱሪዝም መነሻ ነው። ይህን ራሱ ትልቅ መስራ ግን ምንድነው በሆነ አጋጣሚ በሆነ የስብሰባ እንትን ላይ ይወራል ያ፣ ከዛ በኋላ ይረሳል ያ። ከዛ ደግሞ ሌላ event ይጀምርና የ event ማሟሟቂያ አይደለ? ያው መቼም እኛ ኢትዮጵያ ውስጥ እኮ ብዙ ነገር የምታያቸው ነገሮች ሁኔታዎቹን አመቻችተህ የአንድ አዳር ጽሁፍ ጽሁፈህ proposal ነድፈህ ነው ለዛች ለምንድን ነው የሚባለው የምታወራበት ቦታ ያችን አዘጋጅተህ ነው የምትመጣው። ያችን ወረቀቷን ጥለህ ከዛ በኋላ ሌላ ህይወት ነው የምትጀምረው። እነሱ ግን እንደዛ አይደለም። ቅድም እንዳልከው የኪፕቾጌ ትልቅ ትልቅ መዳረሻ ቦታው ራሱ ትልቅ ነው። ብዙ መጽሐፍ ተጽፎለታል። እሱ ራሱ በህይወቱ ታሪክ የሚያጠነጥን ብዙ ዶክመንተሪዎች ተሰርቶለታል። እሱ አሁን መነሻ ስለሆነ ነው። ኪፕቾጌ እኮ ትናንትና የመጣ ነው፣ ከኃይሌ በፊት አይደለም እኮ፣ ከኃይሌ በኋላ የመጣ ነው። ግን እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩነሽ ዲባባን የመሳሰሉ፣ እነ መሰረት ደፋርን የመሳሰሉ ብዙ አትሌቶችን ብዙ መነሻ የሚችሉ፣ ቅድም እንዳነሳው ግን አሁንም ቴክኖሎጂው ኬንያ ውስጥ ነው ያለው እውነት ለመናገር።
እውነት ነው። በተለይ እነሱ ሰነድ መሰነድ ይችሉበታልና ብራዘር ኮልም የሚባል ትምህርት ቤት አለና ይሄ የ charity ትምህርት ቤት ነው። ከዚህ ትምህርት ቤት እንግዲህ በርካታ አትሌቶች ወጥተዋልና ስትሄድ ፎቶቸውን ያሸነፉበትን ሁሉን ነገር ታያለህ።
ከነ ዴቪድ ሩዲሻ ጀምሮ ሌሎችም በጣም ታዋቂ የኬንያ አትሌቶች በዛ ትምህርት ቤት፣ በዛ training center አልፈዋልና እነሱ ከትምህርት ቤት ጀምሮ መሰነድ ይችሉበታል። እኛ ግን በግለሰብ ደረጃ እንኳን ሄደ ሜዳሊያ ማግኘት አሁን ከባድ ነው። ኤሊዩድ ኪፕቾጌ 2003 ፓሪስ ዓለም ሻምፒዮና ሲያሸንፍ ከዛ ጀምሮ የነበሩት፣ በተለይ ደግሞ ወጣት ዓለም ሻምፒዮና ላይ ያኔ አሁን ከ20 ዓመት በታች የሚባለው እዛ ላይ የነበሩ ሜዳሊያዎችን በሙሉ ያሳያል ስገባ፣ ቤቱ እንደ ሙዚየም ማለት ነው። እኛ ሀገር ግን እንደዚህ አይነት ነገሮችን የመሰነድ ባህሉ ብዙ ጊዜ በጣም አነስተኛ ነው እና ኬንያ በጣም በብዙ ነገር ነው የሚበልጡን። ያው እንግዲህ ወደ ኬንያ ከሄድን አይቀር በተለይ ቀደም ብለን ያነሳናቸው ሶስቱ ከተሞቻቸው በጣም በአትሌቲክስ የሚታወቁ ናቸው። የራሳቸው track ያላቸው ከተሞች ናቸው። ከዚህ ባሻገር በየዓመቱ የየራሳቸው ማራቶን አላቸው። በዚህ ማራቶን ደግሞ እስከ 500 ሺህ ድረስ በእነሱ ሽልንግ የሚሸልሙ ከተሞች ናቸው እና የአትሌቱን ሕይወት መደጎም ይችሉበታል። ለአትሌቲክሱ ፍቅር አላቸው። የኢትዮጵያና የኬንያን ማህበረሰብ ስታነሳ ደግሞ ብዙ ጊዜ ከምትማር ትምህርት ቤት ከምትሄድ ብትሮጥ አሁን የኬንያ ማህበረሰብ ይመርጣል። ምክንያቱም ያውቀዋል፣ የአትሌቲክስን ጥቅም ያውቀዋል። ቢያንስ ከጎረቤት አንድ ሯጭ ይኖራል ሀገር የወከለ። በዛ በዛ ምክንያት ማህበረሰቡ በራሱ ለሩጫ ትልቅ ፍቅር ያለው ነው። እኛ ኢትዮጵያውያን እንግዲህ ያው ለሩጫም ትልቅ ፍቅር እንዳለን ይታወቃል፣ ግን አልደገፍንም። እኛ ለሩጫ ፍቅር አለን እንጂ ሩጫውን ግን በሚገባው መልኩ አልደገፍነውም ብዬ አስባለሁ።
ቅድም እንዳነሳው እውነት ነው። አሁን ለምሳሌ ብዙ ለአትሌቶች ለምሳሌ ምንጭ ነው እያደረጉ ያሉት፣ የገቢ ምንጫቸው ነው እያደረጉ ያሉት። የተለያዩ ትራኮች እየተደረጉ፣ ውድድሮች እየተደረጉ ለሀገሪቷም ትልቅ የገቢ ማስገኛ ሆኗል ለአትሌቶችም። እኛ ሀገር በተቃራኒው ምንድን ነው የሚደረገው? በአመት ውስጥ የትኛው ውድድር ይኖራል ነው የሚል አትሌቱ እንግዲህ የሚያስበው ውጭ ሀገር ሄዶ፣ እውነት ለመናገር ቻይና ሄዶ አሁን ለምሳሌ የተወሰኑ ወራቶችን እዛ ከርመው $400 ለማግኘት ይሆናል እኮ ለዛ ሩጫ የሚሄደው። እንግዲህ ህይወቱን ሰጥቶ ነው እዛ የሚሄደው። ከዛ እዛ ደግሞ ፓስፖርቱን አሳድሶ ደግሞ ሌላ ሀገር ደግሞ ይሄዳል። በቃ ይሄ ኬንያኖች ግን እዛው ሀገራቸው ላይ የገቢ ማስገኛ ምንጭ ስላለ ታዳጊዎችንም ማፍራት ስለሆነ አሁን ነገሮች ከብደዋል። እውነት ለመናገር በጣም እየከበዱ ነው የመጡት። ቅድም እንዳነሳልኝ ዞሮ ዞሮ ምንድነው እየተጎዳ ያለው? የስፖርት ማህበረሰቡ፣ ጠቅላላ የአትሌቲክሱ ማህበረሰቡ፣ አትሌቱ ነው እየተጎዳ ያለው። በጣም የሚለፋው የወደቀበት ነው። በብዙ ደረጃ ደግሞ የምጠብቀው አትሌት ደግሞ ውጤታማ የማይሆንበት አትሌት አለ። ለምሳሌ ቅድም እንዳልከው አንዱ መነሻ ወይም ደግሞ አንዱ ተጠያቂ ሊሆን የሚችለው እኔ በመሰረቱ የአትሌቶች ማህበር የት ነው ያለው? አትሌቶች እንደዚህ አይነት ነገሮች ሲነሱ ሊደግፏቸው ይገባል። አሰልጣኞችን በደረጃው እንደነዚህ አይነት አሰልጣኞች። ሁለተኛ ነገር ደግሞ እንደዚህ አይነት ደግሞ ያላግባብ ደግሞ እንደዚህ አይነት የቴስቶስትሮን መጠናቸው እንኳ ከፍ ሲል ለእንደነዚህ አይነት አትሌቶች ደግሞ የድጎማም ልትለው ትችላለህ። ይሄ የአእምሮ ድጎማ ነው የሚባለው። እንደዛ የሚባሉ ነገሮች አንዱ መነሻ ስለሆነ ነው ይህንን ማንሳት የምንችለው። አሁን
እውነት ነው። እንግዲህ አንዱ አሁን የአትሌቶች ማህበር ሲቋቋም አላማ አለው። በዛ ዓላማ መሰረት ነው እንግዲህ ያን ተፈጻሚ ማድረግ ያለበት። የመጀመሪያው ነገር ለአትሌቱ ሕይወት ጥብቅና መቆም ነው። የአትሌቱ ሕይወት በምን መልኩ ነው የሚገኘው? አንድ አትሌት ሲቸገር፣ በተለይ ደግሞ ከዚህ ከሕክምና ጋር በተያያዘም ሌሎች ጉዳቶች ሲደርስበት እሱን ተሯሩጦ የማሳከም አንዱ ኃላፊነት አለበት። ከዛ ባሻገር ስልጠናዎች እንዲሰጡ የማድረግ፣ የስፖርት ማዘውተሪያ ስፍራዎች እንዲሰሩ የማድረግ፣ ሌሎች ደግሞ ከዚህ ከክለብ ጋር በተያያዘ፣ ከአሰልጣኝ ጋር በተያያዘ የሚነሱ ጭቅጭቆች ይኖራሉና እነዚህን ጭቅጭቆች የመፍታት ዓላማ ይዞ ነው አንድ ማህበር የሚቋቋመውና በክልል ደረጃ ያሉትም ሆነ አዲስ አበባም ስታይ የፌዴራሉም ደግሞ የኢትዮጵያ አትሌቲክስ ማህበር ስታይ እነዚህ አይነት ነገሮችን እየፈቱ አይመስለኝም በእኔ በኩል። እና ለ symbol ቁጭ ማለት ደግሞ የአትሌቱን ሕይወት በፍጹም አይቀይረውም ብዬ ነው የማስበው።
ደስ እንግዲህ ወደ መጨረሻዎቹ ጉዳዮች እንለፍና ወደ አንተ ልምጣ። እንደው ከነገ በስቲያ የ10 ኪሎ ሜትር የታላቁ ሩጫ ውድድር ትሳተፋለህ። ምን ያህል ደቂቃ ታስባለህ?
አዎ፣ ስለ እኔ ባትጠይቂኝ ጥሩ ነበር።
ምክንያቱም በጣም የሚፈለግም ከዩጋንዳ ሁላ መጥተዋል አይደል አትሌቶች?
አዎ፣ ከዩጋንዳ መጥተዋል። እንግዲህ ቀደም ብለን ያነሳነው እነ አቤ ጋሻውም አሉ፣ ሌሎች በርካታ አትሌቶችም አሉና ያው እኔ እኮ ለጤንነት ነው እኮ።
ቶ እሱ ለጤንነት ምን ያህል ደቂቃ ነው አሁን እንትኑ የቤቱ የምንድን ነው ክብረ ወሰኑ ምንድን ነው? ምን ያህል ነው?
ክብረ ወሰኑ እንግዲህ 28:18 ነው በድሪባ መርጊያ ካልተሳሳትኩኝ በሱ ነው ያለው። በሴቶች ደግሞ ያለምዘርፍ የኋላው 31 ደቂቃ አካባቢ አላት። እሱን ለሚያሻሽሉ አትሌቶች እንግዲህ ተጨማሪ ቦነስ 50 ሺህ አለ። ያ ማለት አጠቃላይ 300 ሺህ እንደማለት ነው። የ300 ሺህ ሽልማት ደግሞ በተለይ በርከት ቢል የአትሌቱን ሕይወት መደጎም ይችላል ብዬ አስባለሁኝ።
አንድ እንግዲህ አትሌትም ስትሆን ወይም ደግሞ የስፖርት ጋዜጠኛም ስትሆን የሆነ መዳረሻ አለህ። ለምሳሌ ከ31 ዓመት በላይ አትሌቲክሱን በደንብ ጠንቅቆ የሚያውቅ ኬንያዊው ጋዜጠኛ ትናንት መጥቷል። ቅድም ስናወራ ነበር። ትናንትና እንደውም ለብዙ ኢትዮጵያውያን ጋዜጠኞች ምንድን ነው የሚባለው የልምድ ልምዱን እየቀሰመ ይገኛል።
ልምዱን
ለዚህም ብሎ ነበር አዲስ አበባ የመጣው። እሱ አሁን በአፍሪካ ደረጃ ትልቅ ጋዜጠኛ ነው የሚባለው። ደሴ፣ ሁለቱንም ነው ያዝከው። አሁን ስፖርቱንም ጋዜጠኝነትንም በምታሸንፍበት ጊዜ ማን ነው የሚዘግብልህ?
እናንተ ትዘግባላችሁ እንግዲህ።
የመጨረሻ target ህ በሩጫው ምንድን ነው?
በሩጫው እንግዲህ ያው ገና development stage ላይ ነኝ ያለሁት። ያው ሁለቱንም ጎን ለጎን ባስኬድ በጣም ለእኔ አሪፍ ነው ብዬ አስባለሁ።
ረጅም ርቀት ላይ ነው ያለኸው ነው?
አሁን መካከለኛ ርቀት እንደማለት ነው። Almost ረዥም ርቀት ማለት ይቻላል።
ከ3,000 ጀምሮ።
አዎ፣ 10,000 እና 5,000 ረዥም ርቀት ነው የሚባለው። ሁለቱ ላይ ለጊዜው እየተሳተፍኩ እገኛለሁ እና ገና የልምምድ ሰዓቴ ነው እኮ የጠየቀኝ እንጂ።
ግን ምንድን ነው መሰለህ፣ አንዳንድ ጊዜ ደሴ አሁን ብዙ አትሌቶችን የምታገኝበት አጋጣሚ አለ። ያውቁሃል፣ እነሱ ምን ይሉሃል? አሁን ለምሳሌ እንደነ ሰለሞን ባረጋ አይነት፣ እነ ዮሚፍ፣ እንደዚህ ትልቅ የሚባሉ አትሌቶች በሆነ አጋጣሚ ከእነሱ ጋር training የማድረግ እድሉ ቢኖርህና ታደርጋለህ። ከዛ ደግሞ ለ interview ስትጋብዛቸው ምን አይነት ስሜት ይሰማቸዋል እነሱ?
ብዙዎቹ እንዳውም surprise ይሆናሉ እና አንዳንዶቹ አያምኑም ወይም ደግሞ ከሆነ ጊዜ በኋላ ማለት ማሳመን መቻል አለብኝ እነሱን። የሚያውቁኝ ሌላ ቦታ ነው እና ደግሞ የእነሱን ሙያ ደግሞ ይዤ ሲያዩኝ ብዙ ጊዜ surprise የመሆን ነገር አለና እሱን ነገር ነው የምታየው። ግን አብዛኞቹ ያው open minded ናቸው። በርታ፣ አይዞህ ነው የሚሉት።
ጋዜጠኛ ሆኖ በነገራችን ላይ ወደ አትሌቲክሱ የገቡ እኔ አንተን ነው የማውቅህ። ከዚህ በፊት ያው ነዋይ አይደለ ብዙ ኪሎ ሜትሮችን ይሮጥ ነበረ በቀን ውስጥ 360 ቀን የሚል በደራርቱ ቱሉ እና በዚህ በገዛኸኝ አበራ አማካኝነት የተጀመረ አንድ እንትን ነበረ። እሱ ሙሉ በሙሉ አንድ ዓመት ሮጦታል። በየቀኑ 360 ቀናቶችን በቀን ውስጥ ወደ 5 እና 6 ኪሎ ሜትሮችን እየሮጠ ነበር ያጠናቀቀው። ከዛ በተረፈ ሌላ የስፖርት ጋዜጠኛ ሆኖ ወደ አትሌቱ የገባ የለም አይደል?
አዎ፣ ለጊዜው እንግዲህ ነዋይ ነው እንቅስቃሴ እያደረገ የሚገኘው። ያው መስራት ይቻላል እኮ፣ ይሄ ሙያ ላይ በጣም የሚሰራበት፣ በተለይ ሚዲያው ብቻ ሳይሆን ሌሎች አካላትም ቢሰሩበት እንደ ሀገርም ትልቅ የገቢ ምንጭ ነው ብዬ አስባለሁ አትሌቲክሱ። እና እኔም እንግዲህ ወደፊት እንግዲህ ከተሳካ በተለይ የራስን አካዳሚ ብትከፍት፣ የራስን ክለብ ራሱ መክፈት በጣም ትልቅ ነገር ስለሆነ እነሱንም በዛ መልኩ ማገዝ ራሱ አንድ እርምጃ ነው ብዬ አስባለሁ። እና ከተሳካ እንግዲህ ውድድሮችን ማከናወን ይቻላል። በተለይ ይሄ የማታ ላይ ውድድሮችን ማከናወን ይቻላል እና አሁን እንደምታየው ደግሞ የኮሪደር ልማቱ አዲስ አበባ በጣም ውብ እያደረጋት ይገኛልና በዛ ላይ ውድድሮችን ብታደረግ በሽልማትም ደግሞ በተለይ በዶላር መከፈል ቢጀምር አንዱ የስፖርት ቱሪዝም ገቢም ይሆናል ብዬ አስባለሁ እና አትሌቶችም ወደ ኢትዮጵያ የሚመጡበት ሁኔታ ይፈጠራል። አሁን ካየኩ ኢትዮጵያን አትሌቶች ወደ ውጭ ይሄዳሉ እንጂ የውጭ አትሌት ኢትዮጵያ ውስጥ መጥቶ የሚወዳደርበት አንድም እድል የለም። ይህ የሆነው ደግሞ በአንዳንድ ቀርፋፋ ፌዴሬሽኖች ምክንያት ነው። በመንግስትም ልትለው ትችላለህ። ምክንያቱም የኢልዶሬት ከተማ አስተዳደር እኮ ከ500,000 በላይ ሺሊንግ አውጥቶ ለአንድ አትሌት ሲሸልም፣ አዎ፣ በሚሊዮን ደረጃ የሚሸልምበት ሁኔታ አለና እሱን ሲያደርግ እኮ ከስፖርት ቱሪዝም ተጠቃሚ ስለሆነ ነው።
ይሸልማል።
ስፖርቱ ስለገባቸው ነው። አትሌቲክሱ የገቢ ምንጫቸው ስለሆነ በደንብ ግንዛቤ ስላለው ነው። ግን አሁን እኛ ሀገር ደግሞ እንደዛ ማስተናገድ ራሱ ከባድ ነው። አሁን በግለሰቦች ጥረት ነው እኮ የታላቁ ሩጫ በኢትዮጵያ እየተከናወነ የሚገኘው እንጂ በከተማ አስተዳደሮች፣ በፌዴሬሽኖች እንደዚህ የሚከናወኑ ትልልቅ ውድድሮች የሉምና በተለይ ደግሞ እኛ ያለንበት እዚህ የአዲስ አበባ አትሌቲክስ ፌዴሬሽን በለው የኢትዮጵያ አትሌቲክስ ፌዴሬሽን የክልሎችም የሚያደርጉት ውድድር በተለይ በሽልማት ደረጃ፣ በዚህ በጥራት በውድድር ጥራት ደረጃ ምንም ደረጃ ልትሰጠው የምትችለው አይደለም እና እሱን ቢያደርጉ መለወጥ ይቻላል።
እንደው መጨረሻ ላይ ጥያቄ ልጠይቅና እናብቃ በዚህ ላይ ደሴ። አንዱ ምናልባት ለአትሌቲክሶቹ፣ ለአትሌቶቹ፣ ለአትሌቲክሱም ቅርብ ስለሆንክ፣ ጋዜጠኛ ስለሆንክ እንደው የምታስተላልፈው መልእክት ይሄ የአትሌቶችና የጋዜጠኞች በጣም ልዩነት ሰፍቷል። አንዳንድ ጊዜ በጣም ይሰፋ ነበር። ያው ታውቀዋለህ ያሉ ነገሮች መጨረሻ outsource ካየኸው በኋላ ነው አንዱን አትሌት ትቀጠቅጠዋለህ ዝም ብለህ በቃ በሆነ ባሉ። አሁን በዚህ በኦሎምፒክ ላይ ያልተቀጠቀጠ አትሌት የለም እውነት ለመናገር። ከጀርባ ያሉት ነገሮች ደግሞ ሌሎች ሊሆኑ ይችላሉ። እሱም ሁለተኛ የምታስተላልፈው መልእክት ካለ እድሉ ልስጥህ።
እንግዲህ performance ያው አንዳንድ አሰልጣኞች እንደሚሉት እኛ ያለንን አትሌት ነው ይዘን የምንሄደው ሲሉ ትሰማለህ። እና ያለው አትሌት የሚሄድ ከሆነ አትሌት እያፈራን አይደለም ማለት ነው። በተለይ 10,000ና 5,000 ከኢትዮጵያን እጅ ከወጣ በጣም ቆይቷል። የሚመልስልን አትሌት አጥተናል። እና ይሄ የሆነው ደግሞ እንግዲህ ጠንካራ ውድድሮች ስለሌሉ ነው። አካዳሚዎች የማፍራት ኃይላቸው ስለቀነሰ ነው። በተለይ ይሄ የአትሌቲክስ training center የማሰልጠኛ ማዕከላት የሚባሉት እነሱም አትሌቶችን እንግዲህ ለማፍራት ያው ደካማ እንቅስቃሴ ስለሚያደርጉ በተለይ በኦሎምፒክ በመጣ ቁጥር አዳዲስ ፊቶችን እየተመለከተን አይደለም። በተለይ 5,000ና 10,000 ወንዶችን ካየህ፣ በተመሳሳይ ሴቶችንም ካየህ እኮ ከኦሬገን ቡዳፔስት አድርገን ፓሪስ ሲሄድ ነው እኮ በተመሳሳይ አትሌቶች ነው። ይሄ ደግሞ የሚተካን አጣን ያሉ አትሌቶችም አሉ። እኔ በግል ለማውቃቸው ምን እናድርግ በቃ የሚተካን አጣን ያሉበት ሁኔታ።
ስለዚህ አትሌቶቹም በቃ ግዴታ ስለሆነባቸው ነው።
ግዴታ ስለሆነባቸው በቃ ያሰልፍ። አሰልጣኙም ስጠይቀው ደግሞ አማራጭ የለም በቃ እከሌ ይሳተፋል፣ በቃ ሌላ አማራጭ የለም፣ 10,000 ላይ እስኪ ያምጣልኝ ይላል ሌላ አትሌት። ይህ የሚሆነው ደግሞ የበርካታ አካላት ቅንጅት ማጣት ነው
እንጂ አትሌቶች እየፈሩ ነው ያሉት ከስር።
አትሌት ማፍራት ይቻላል፣ potential አለን።
እነሱን ማገናኘት ነው አሁን
ግን የውድድር እድል ስትሰጣቸው ራሳቸውን በኢኮኖሚ እንዲደጉሙ ሽልማት ስታዘጋጅላቸው አትሌቶች መምጣት ይችላሉ። ያ ካልሆነ ግን ተተኪ አትሌት አናገኝም። አሁን ሎስ አንጀለስ ነገ ነው ተባለ። 5,000ና 10,000 በተለይ እኛ የምንታወቅበት ርቀት ላይ ነገም ሎስ አንጀለስ እኮ ተመሳሳይ ፊት ይዘን ልንሄድ ነው። ስለዚህ ይሄ ደግሞ በጣም አሳሳቢ ጉዳይ ነው።
የትኛውን ዝግጅትስ እያዘጋጀ ነው? ሁለተኛ የትኛውን የሩጫ ውድድሮች እናዘጋጅ ነው? አሁን እንደው ከፍ ካለ የአበበ ቢቂላ የሚዘጋጀው አለ አይደል? የዚህ ጃን ሜዳ የሚዘጋጀው እንደነዚህ አይነት ነገሮች ናቸው የሚዘጋጁት አሁን። ከዛ በተረፈ ደግሞ እንደነዚህ አይነት አትሌቶችን ማፍራት ከተፈለገ ደግሞ የተለያዩ ውድድሮችን ማዘጋጀት አንዱ መሰረት ነው ሊሆን ይችላል ብዬ አስባለሁ።
አዎ፣ በርካታ አትሌቶች እንግዲህ ይወጡበታል ተብሎ የሚገመተው ኢትዮጵያ ውስጥ ካሉ ውድድሮች መካከል የኢትዮጵያ አትሌቲክስ ሻምፒዮና አንዱ ነው እና ባለፉት 2 ዓመታት ግን ይሄ ሻምፒዮና ምንም አዲስ ፊት እያስመለከተን አይገኝም። 5,000ና 10,000 ላይ በተለይ ያው ደጋግሞ የምናነሳው እሱም ስለሆነ ያለን ከዛ በታች ያለው እንግዲህ 800 በሴቶች የተወሰነ እንግዲህ ፍንጭ እያየን እንገኛለን። 1,500 እኮ ወንድና ሴት እያጣን ነው የምንገኘው። ይሄ እኮ እንደ ሀገር ትልቅ አሳሳቢ ነው።
ከነሳሙኤል በኋላ እኮ የለም እኮ።
በባለፈው የፓሪስ ኦሎምፒክ እኮ 1,500 ወንዶች ላይ የሚወክልን አጥተናል። ቀደም ብሎ የተከናወነው የቡዳፔስት ዓለም ሻምፒዮናም ደግሞ እኮ የመጀመሪያ ማጣሪያ ላይ ነው በቃ የተሰናበቱት። ይህም አሁን ትልቅ የቤት ስራ ነው እንደ ሀገር።
ለማንኛውም አመሰግናለሁ። የተለያዩ ጉዳዮችን በዚህ በአትሌቲክሳችን ዘርፍ የሚመለከተውን ሁሉ ቃኝተናል። እንግዲህ የሚመለከተን አካልም እንግዲህ ይህንን እንግዲህ ሊያስብበት ይገባል። እውነት ለመናገር አሁን የምንለው ሎስ አንጀለስ ነገ ነው። ነገሮች በጣም ቅርብ ናቸው። አሁን ካልተሰራበት መቼም ሊሰራበት አይችልም። ጎረቤት ሀገር ኬንያ ሌላ ታሪክ ውስጥ ገብታለች። እንደነዚህ አይነት ጉዳዮችን አነሳን። ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። የተከበራችሁ ተመልካቾቻችን ስትከታተሉት የነበረው ከሀገሬ ቴሌቪዥን ስፖርታዊ መረጃዎቻችን እዚህ ጋር ቋጭተናል። ሳምንት እንመለሳለን። መልካም ሳምንት ይሁንላችሁ።